ዲክላን ራይስ 6 ቁጥር ወይስ 8 ቁጥር፣ defensive midfielder ወይስ box to box midfielder? ይህ ማለት ለአርሰናል ዲክላን ራይስ በ6 ቁጥር defensive midfielder ሆኖ ሲጫወት ወይም የተከላካይ አማካኝ ወይስ box to box midfielder ከሳጥን እስከ ሳጥን የሚሮጥ ተጫዋች ቢሆን የተሻለ ነው የሚለውን እናያለን ዛሬ። ውድ አድማጮቻችን፣ ለእናንተ አርሰናል ዲክላን ራይስን በየትኛው ቦታ ቢያሰልፈው በጣም ምርጥና አዋጭ ነው የሚለውን እንጠይቃችኋለን። Comment መስጫ box ላይ ያስቀምጡልን። የያያ ስፖርት ቤተሰብ ይሁኑ። Subscribe በማድረግ፣ like፣ comment፣ share በማድረግ ይተባበሩን። አሁን ዲክላን ራይስ ለቡድኑ 15 የጎል ተሳትፎዎችን ማድረግ ችሏል። 7 አስቆጥሯል፣ 8 assist ማድረግ ችሏል። ዲክላን ራይስ ባለፉት ጊዜያቶች በሰጠው አስተያየት ወይም comment ምን ብሏል? ለእኔ ከጎል በላይ assist ማድረግ በጣም ያስደስተኛል፣ ለቡድኑ መጥቀሜን የሚያመላክት ነው በማለት ምን ያክል selfish ወይም ራስ ወዳድ የሆነ ተጫዋች እንዳልሆነ አሳይቷል። ባለፉት 35 የፕሪሚየር ሊግ ጨዋታዎች 23ቱን ጨዋታዎች በ defensive midfielder ወይም በ6 ቁጥር ቦታ ነው የተጫወተው። 12ቱን ጨዋታዎች ደግሞ በ box to box ወይም ከሳጥን ወደ ሳጥን ሯጭ የሆነ ተጫዋች ሆኖ ነው መጫወት የቻለው። ይህ ለአርሰናል ምን ያክል አስፈላጊ እንደሆነ የሚያሳይ ነው። ዲክላን ራይስ ከታዳጊነት እድሜው ማለት ነው ከቸልሲ ጀምሮ፣ ከቸልሲ እስከሚባረር፣ ከዛም በዌስትሃም ደግሞ ላለፉት ዓመታት ወጥ ብቃቱን እስከሚያሳይ ድረስ የተጫወተው በ defensive midfielder ነው። ነገር ግን ሚኬል አርቴታ ይህንን ካየ በኋላ የልጁን የተለየ ተሰጥኦ ያየው እንደ 8 ቁጥር መጫወት ይችላል የሚል ነው። ምክንያቱም physical ኡና ኳሱን ይዞ የሚሄድበት መልኩ፣ በእግሮቹ መካከል ኳሱን የሚቀማበት እንዲሁም የሚያስጥልበት performance የተለየ ነው። ስለዚህ በ8 ቁጥር በጣም የተሻለ ተጫዋች ነው ይለናል ሚኬል አርቴታ በሰጠው አስተያየት። እኛ እንዳሰብነው ከሆነ ብዙ ጎሎችን ማስቆጠር ይችላል። ማስቆጠር ጎሎችን የሚችለው ደግሞ ክፍት ቦታዎች ላይ በመንቀሳቀስ ነው፣ ወይም ክፍት ቦታዎችን የማንበብ አቅሙ ከፍተኛ ነው ብሏል። በዘመናዊ እግር ኳስ እንደምታውቁት ትልቁ ጨዋታ በነ ሚኬል አርቴታ፣ በነ ፔፕ ጋርዲዮላ የሚንቀሳቀሱበት መንገድ ክፍት ቦታዎችን ለተጫዋቾቹ መፍጠር ነው። ይህ space ደግሞ ማግኘት በጣም ወሳኝ ነው የሚሆነው። ስለዚህ ይህንን space ወደ ሌሎች ተቃራኒ ቡድኖች ሳጥን ውስጥ ማግኘት የሚችል ተጫዋች ከሆነ ጎሎችን ማስቆጠር የክህሎት ጉዳይ ይሆናል። ይህ ደግሞ በክፍት ቦታዎችን የማግኘት calculate በማድረግ ወይም በማሰብ፣ በማንሰላሰል እና እንዲሁም ደግሞ የተሻለ ፍጻሜ ያላቸውን ተጫዋቾች ከፊት በማስፈር እነዛ ጎሎች እንዲያስቆጥሩ በማድረግ ነው የሚገኘው። ስለዚህ አርሰናል በዚህ ላይ ጠንካራ የሆነውን ዲክላን ራይስ ያገኘ ይመስላል። ስለዚህ ዲክላን ራይስ በ6 ቁጥር ቦታ ያለው performance የሚካድ አይደለም። ባለፉት ዓመታት በፕሪሚየር ሊጉ በዌስትሃም ያረጋገጠው ነው። እንዲሁም በእንግሊዝ ብሔራዊ ቡድንም ድንቅ የሚባል ጊዜን ያሳለፈበት ነው። ለዛም ይመስላል አርሰናል 23 ጨዋታዎችን ያስጀመረው። በዚህም ቶማስ ፓርቴን አለመኖር ተከትሎ ያን ቦታ ሲሸፍን አይተነዋል። ቶማስ ፓርቴ ከመጣ ጀምሮ ግን ከቶማስ ፓርቴ ጋር አብሮ በመጫወት ድንቅ ጊዜን እያሳለፈ ይገኛል። ቶማስ ፓርቴ በ6 ሲሆን እሱ ደግሞ በ8 ቁጥር። ይህ ለአርሰናል የተከላካይ ክፍሉን በጣም ይሸፍናል። ከገብርኤል ማጋሌሽ እና ከዊሊያም ሳሊባ ጋር በመሆን 6 ቁጥር በሚሆንበት ጊዜ ይህ ጠንካራ የሆነውን triangle ይፈጥራሉ። ይህ triangle ለማለፍ ለአጥቂዎች በጣም ፈታኝ ነው የሚሆነው። ነገር ግን በ8 ቁጥር ደግሞ ወደፊት ሂዶ ከካይ ሃቨርትስ እንዲሁም ከማርቲኔሊ ወይም ትሮሳርድ እንዲሁም ከቡካዮ ሳካ ጋር የሚፈጥረው ጥምረት የተለየ ያደርገዋል። በዚህም ይመስላል ሚኬል አርቴታ ከሱን በ8 ቁጥር ቦታ ማጫወት የተለየና ድንቅ ብቃቱን የሚያሳይ ነው በማለት አስተያየት የሚሰጠው። አርቴታ ከዚህም በተሻለ በጣም ብዙ ጎሎችን ማስቆጠር ይችላል፣ እሱ ላይ ጠንክረን እንሰራለን በማለት አስተያየቱን ሰጥቷል። እኛ ጨዋታውን ለዚህ እንዲሆንና የተሻለ perform እንዲያደርግ እንፈልጋለን፣ ገና መጀመረ በማለት አስተያየት ሰጥቷል። ጎሎችን የሚያስቆጠረው ነው። ይህ የዲክላን ራይስ ብዙ ጎል ያስቆጠረበት አመት ነው። እንዲሁም assist ያደረገበት ነው። አምና በዚህ ቦታ ላይ ግራኒት ዣካን ሲጠቀም እናስታውስ ነበር። ግራኒት ዣካ አምና የተሻለና ምርጡ ጊዜውን ነው ማሳለፍ የቻለው ነበር በአርሰናል ቤት። ነገር ግን ዲክላን ራይስ ካሁኑ እሱን ሪከርድ ማሻሻል ላይ ይገኛል። ለአርሰናል box to box ተጫዋች ማለት የፓትሪክ ቪዬራን የሚያስታውስ፣ እንዲሁም የጂልቤርቶ ሲልቫና ፓትሪክ ቪዬራ በነበሩበት ጊዜ ያን performance ኣቸውን የሚያሳይ፣ ኳስ በጣም ይዞ ወደፊት መጠጋት የሚችል፣ በዛም ሊሰራበት የማይችል እንዲሁም physically ለፕሪሚየር ሊጉ ደግሞ ድንቅ የሚባል የሚያሳይበት ነው። አሁን አሁን በማንቸስተር ሲቲ ቤት የሮድሪ ሚና ሆኖ የምናየው የበፊቱን የሮድሪ የ defensive midfielder performance እያጣ ያለ ይመስላል። ምክንያቱም ወደፊት ጠጋ ብሎ box to box እየተጫወተ ያለ ይመስላል። ሚኬል አርቴታ ያንን እየኮረጀና ለአርሰናል ተግባራዊ እያደረገ ያለ ይመስላል። ምክንያቱም ጆን ስቶንስ በሚኖርበት ጊዜ ወይም ማኑኤል አካንጂ በሚኖርበት ጊዜ እነሱ ጠጋ ብለው ይጫወቱና ማንቸስተር ሲቲ የማጥቃት system ወደ ሶስት ተከላካይ ይወርድና ተከላካዮቹ መሀል አማካኞቹ ደግሞ የ midfield ኡን performance ገፋ ብለው የነ ጆን ስቶንስ ወደ መሀል አማካኝነት ይመጣሉ። ስለዚህ ሮድሪ ወደ box to box midfield አይነት የመለወጥ performance ይኖረዋል። ስለዚህ ምን ያክል እግር ኳስ evolution ኑ እያደገ እንዳለ ወይም ዝግመተ ለውጡ ወይም የእግር ኳስ በፍጥነት ምን ያክል እንደሚለወጥ የሚያሳይ ነው። አሁን ረጃጅም ኳሶችን ከማዕዘን የሚያሻማው ራሱ በቀኝ በኩል በፊት ማርቲኔሊ ነበር ወይም ትሮሳርደን ነበር የምናየው። አሁን ግን ዴክላን ራይስ ሙሉ በሙሉ ሚና ወስዶታል። በግራ በኩል ቡካዮ ሳካ እንደሚያደርግ እንደምናውቀው ማለት ነው። Assist ማድረግ ላይ በጣም ጠንካራ ነው። አርሰናል በክረምቱ ቶማስ ፓርቲን እና ኤልኔኒን የሚለቅ ከሆነ እዚህ ቦታ ላይ የሚፈልገው ተጫዋች ወደ 6 ቁጥር ሚና የሚያድግ ነው። ባለፉት እስከ ጥር ድረስ ለአርሰናል 8 ቁጥር የሚሆን ተጫዋች ነበር የሚፈልግ የሚመስለው። አሁን ግን ወደ 6 ቁጥር ተጫዋችን የሚፈልግ ይመስላል። እነ ዙቢሜንዲን እንዲሁም ብሩኖ ጉሜሬስን ይፈልጋል። አርሰናል ባለፈው ክረምት ያስፈረማቸው ተጫዋቾችን ራይስ፣ ሃቨርትስ፣ ጁሊያን ቲምበርን በምናይበት እንዲሁም ዴቪድ ራያ ምን ያክል ተለዋዋጭ performance እንዳላቸው ያሳያል። አሁን ራይስ ሚኬል አርቴታ ተጫዋቾቹ ላይ ምን ምን performance ን አይቶ እንደሚያስፈርም አለማድነቅ አይቻልም። ካይ ሃቨርትስ አርቴታ እንደሚለው ከሆነ በፊት ባሉት በሁሉም ቦታዎች መሰለፍ ይችላል። አጥቂ መሆን ይችላል። በግራ በቀኝ በኩል በመሃል መሆን ይችላል። እንዲሁም ተመልሶ በ8 ቁጥር ቦታ መጫወት የሚችል ያን አካባቢ ጥሩ perform የሚያደርግ ተጫዋች ነው በማለት ዘንድሮ ድንቅ የሆነውን ካይ ሃቨርትስ አይተናል። ጁሊያን ቲምበር በግራ በቀኝ በመሃል ተከላካይ እንዲሁም ሲፈለግ defensive midfielder መጫወት የሚችል ተጫዋች ነው በማለት አስተያየት ይሰጣል ሚኬል አርቴታ። ከዛም ውጭ ዲክላን ራይስን በምናይበት ጊዜ ደግሞ አሁን በ6 በ8 እንዲሁም ተከላካይ አድርጎ ሲሞክረው ታይቶ ነበር። እንዲሁም በፒኤስቪ ጨዋታ በቻምፒዮንስ ሊጉ ምሽት second half ኡን መሀል ተከላካይ ሆኖ ነበር። Maybe ዊሊያም ሳሊባ የሚጎዳ ከሆነ ይህን ልጅ እዛ መጠቀም ያስብ ነበር ማለት ነው እንደ ሚኬል አርቴታ። ስለዚህ አሁን ግን ከዛ ይልቅ በ8 ቁጥር ላለፉት ጊዜያቶች ድንቅ ጊዜውን እያሳለፈ ነው የሚገኘው። በተለይ በበርንማውዙ ጨዋታ አንድ ጎልና አንድ assist በማድረግ ድንቅ ጊዜን ማሳለፍ ችሏል። ስለዚህ ከዌስትሃም ከመጣ በኋላ በጣም ድንቅ ጊዜን እያሳለፈ ነው የሚገኘው። በዚህም የተነሳ የዲክላን ራይስ መታለፍ የማይገባቸው ምርጥ አምስት ሀሳቦችን በማይክል አርቴታ ስር ምን ምን ነገሮችን አሻሻለ የሚለውን እንያቸው። አንደኛ diagonal pass ያበዛ ነበር። ይህ ማለት ረጃጅም ኳሶችን የሚያሳልፍ ተጫዋች ነበር። ነገር ግን አርሰናል ከመጣ በኋላ እነዚህን ተሻጋሪና diagonal pass ኦች ሚኬል አርቴታ እንዲቀንስ አድርጎ በጣም በአጭር ቅብብል የሚጫወት፣ ይህ ከቡድኖች እግር ኳስ ኳስን ከመያዝ ጋር የሚገናኝ ነው። ረጅም ኳሶችን በሚቀባበሉበት ጊዜ የመቀማት chance ኡ ከፍ ያለ ነው። አጫጭር ኳሶች ግን በጣም እርግጠኝነታቸው የተረጋገጠ ነው። ስለዚህ ወይም የ pass accuracy የምንለው እያደገ ይመጣል። ስለዚህ ለአርሰናል አጨዋወት ደግሞ ኳስን የሚይዝ ስለሆነ የእነዚህን ረጃጅም ኳሶችን እንዳያቃብል በማይክል አርቴታ ትዕዛዝ የተሰጠው ይመስላል። ስለዚህ አጫጭር ኳሶችን መጠቀም እንደ ግዴታ የጣለበት ይመስላል። ስለዚህ በዚህም አርሰናል የተሻለ ሆኗል። ሁለተኛ በኳስ ጋር የቡድኑን ቁመት መጨመር የሚባለው ነው። ይህ ማለት ምን ማለት ነው? የቡድን ቁመት የምንለው የቡድን width የምንለው ማለት ነው። ከተከላካዩ እስከ አጥቂው ያለው በሚከላከልበት ጊዜ አንድ ቡድን compact መሆን ይጠበቅበታል። ነገር ግን በሚያጠቃበት ጊዜ የቡድን ቁመት በጣም ወሳኝ ነው። እነዚህን late run ኦች በማድረግ፣ ይህ ማለት እንደ አጥቂ ተደራቢ ሆኖ በመግባት ምን ያክል ከዚህኛው ሳጥን እስከዛኛው ሳጥን ድረስ perform እንደሚያደርግ የሚያሳይ performance ነው የሚያሳየው። በተለይ በሉተኑ ጨዋታ በ heading ያስቆጠረበት፣ ከዛም በመጀመሪያዎቹ ጊዜያቶች ወደፊት እየሄደ ተደራቢ የሆነ የአየር ላይ ኳሶችን የሚያስቆጥርበት መንገድ ለአርሰናል የቡድኑን ቁመት እንዲጨምር ያደረገ ነበረ። ከዛም ውጭ counter pressing በማድረግ በጣም የተለየ ተጫዋች ነው ዲክላን ራይስ ይለናል። ይህ ማለት ምን ማለት ነው? ወደ ተቃራኒ box ተጠግቶ counter press ያደርጋሉ። ይህ gegenpressing የሚሉት የርገን ክሎፕ ቡድኖች ኳስን ከተቀሙ በኋላ እዛው ላይ ፕረስ በማድረግ መልሰው ኳስን ማስጣል ነው። ይህ ለቡድን በጣም የሚደነቅ የተሻለ perform እንዲያደርጉ የሚያስችል ነው። ለአርሰናል counter pressing የሚያደርገው ለምሳሌ አርሰናል ኳሱን ይዞ ወደፊት ጠጋ ብሎ እየተጫወተ፣ ወደፊት ጠጋ ብሎ almost ወደ 49 ሜትር ነው እንግዲህ አርሰናል ጠጋ ብሎ ብዙን ጊዜ የሚጫወተው፣ ብዙ ረጅም ጊዜውን የሚያሳልፈው። ስለዚህ ቡድኖች በ low block እዛው ላይ ተጭነው በሚጫወትበት ጊዜ አርሰናል ኳሱን ሲቀማ ኳሱን መልሶ እዛው ሜዳ ላይ የማስጣል አቅሙ በጣም የተለየ ነው። የዲክላን ራይስ በአርሰናል በኩል ትልቁ የሚደነቀው performance ኡ ይሄ ነው። ስለዚህ እዛው መልሶ ያስጥለውና እዛው ላይ እንደገና ማጥቃቱን ያስጀምራል ማለት ነው። ይህ ደግሞ ለአርሰናል ስኬታማነት በጣም ወሳኝ ነው። አርሰናል ኳሱን ማቃበል እንዲችልና መልሶ ከነዚህ ድሎች የሚገኙ ፈጣን የሆኑ መልሶ ማጥቃቶችን እዛው ላይ ማድረግ ነው። አርሰናል በዚህ ደግሞ ስኬታማ ነው። ከዛ ደግሞ ፕረስ አይደረግም የሚለው ነው ትልቁ performance ኡ። ይህ ማለት ከዴቪድ ራያ ጋር በሚያደርግበት ጊዜ በተለይ ይሄ የግራኒት ዣካና የሚያስታውሰን ከበረኞች ይቀበልና ኳሱን በጣም በፍጥነት ፕረስ ይደረግና ኳሱን ያስጥሉታል። ይህንን አይነት ነገር ግን ዲክላን ራይስ ላይ አናይም። በጣም ኳሱን መቆጣጠር የሚችልና በኳሱን ማንም ተጫዋች ፕረስ በሚያደርግበት ጊዜ 2ና 3 ሰከንዶችን በደንብ ማግኘት የሚችል፣ ኳሱን ተረጋግቶ ማቃበል የሚችል ተጫዋች እንደሆነ ያሳያል። ይህ ደግሞ ለአርሰናል በጣም የተለየውን performance ኡን የሚያሳይ ነው። ከዛም ውጭ ማይክል አርቴታ ደግሞ ምን ይላል? ዲክላን ራይስ ክፍተትን ማለትም ቦታዎችን፣ የክፍተት ያላባቸውን ቦታዎች ማየት የሚችል፣ በጣም ፍጥነት ያለው፣ ፍጥነት ያለው ማለት የእግር ኳስ ቅልጥፍናው ማለት ነው እንጂ የሩጫ ፍጥነቱን ማለት አይደለም። ከዛም ውጭ ደግሞ እንቅስቃሴ ላይ ሁሌ፣ movement ላይ ወይም እንቅስቃሴ ላይ ሁሌ የሚገኝ ተጫዋች ነው በማለት አስተያየት ይሰጣል። ይህ ማለትን ማለት ነው ከኳስ ውጭና ከኳስ ጋርና ከኳስ ውጭ በጣም እንቅስቃሴ ላይ ሁሌ የሚገኝ ተጫዋች ነው። በዚህም ምክንያት የተቃራኒ ቡድኖችን ክፍተት ቦታዎች ሁሌ ያገኛል። አሁን በተለይ የበርንማውዝን ጨዋታ ያስቆጠራትን ጎል የምታዩት ከሆነ ከቀኝ በኩል መጥቶ ነው ምን ያክል ለክፍት ቦታ እንዳገኝ ገብርኤል ኢየሱስ ላቃበለው ኳስ አግኝቶ ጎሉን መጥቶ ያስቆጠረው። እንዲሁም በመጀመሪያው አጋማሽ ላይ እንደዚሁም አስቆጭ አስቆጭ እድሎችን አመልጠውት ነበር። እነዛን ጎሎች ማስቆጠር ይጠበቅበት እንደነበር የሚያሳይ performance ነው። ስለዚህ ምን ያክል ዲክላን ራይስ ጠንካራ ተጫዋች እንደሆነ የሚያሳይ ነው። አርሰናል ለዝውውሩ 105 ሚሊዮን ፓውንድ የከፈለ ነው። ነገር ግን የአርሰናል ደጋፊዎችም ሆነ ዝውውሩ በጣም ፍትሐዊና ትክክል ነው የሚያስብል ነው። የራይስ ሚናን በጣም ይህ የ25 ዓመት ተጫዋች እንደሆነ ይጠበቃል። ስለዚህ በስድስት ወይስ በስምንት የሚለው ለአርሰናል ግን በጣም ወሳኝ ነው። ከዛም ውጭ ወደ ዌስትሃም ቤት ስንሄድ የእሱን ቦታ መሸፈን የተቻለው አልቫሬዝ ነው ከአያክስ ማምጣት የቻሉት። አልቫሬዝ አመቱን በጣም በጥሩ performance ሲያደርግ ነበር። ነገር ግን ዴቪድ ሞየስ በቸልሲ 5-0 ከተሸነፉ በኋላ አስተያየት ሰጠው ነበር። አምስት ጎል የተቆጠረበት እና ዘንድሮ በጣም ብዙ ጎል የተቆጠረበት እንዴት ነው? ዌስትሃም እንደዚህ አይነት ትንንሽ ቡድን አይደለም። ማለትም አምስት ጎልና ከዛ በላይ በአመት ውስጥ ወይ አንዴ ምናምን ሊያጋጥመው ይችላል እንጂ እናንተ ግን አራቴና አምስቴን ያጋጠማችሁ በአስቶን ቪላ 4-1፣ በፉልሃም 5-0፣ በፓላስ 5-2፣ በቸልሲ 5-0 ተሸንፈዋል። ከዛም ውጭ በአርሰናል 6-0 ተሸንፈዋል። ዘንድሮ ከአምስት በላይ ጎል የተቆጠረበት ሸፊልድ ሰባት ጊዜ ከአምስት በላይ ጎል ሲቆጠርበት ዌስትሃም ደግሞ አራት ጊዜ ብቻ ተቆጥሮበታል። ይህ ምን ያክል ከወራጅ ቀጠና ካለ ቡድን ጋር የሚወዳደር ነው የእሱ defense midfielder። ስለዚህ ለምንድን ነው በማለት ጥያቄ የተጠየቁ ሲሆን እሳቸውም ምክንያቱም እኔ ዲክላን ራይስ የለኝም። አምና ቡድኑ በወረደበት ጊዜ 50% የሆነውን ኳስ የሚከላከልልህ ዲክላን ራይስ የሚባል defensive midfielder ነበር በማለት አስተያየት ሰጥቷል። ይህ ምን ያክል በዌስትሃም ቤት የዲክላን ራይስ ሚና ያው የተገዛበትን ገንዘብ በደንብ ፈሰስ ቢያደርጉም፣ ምክንያቱም ከዲክላን ራይስ ያገኙትን 105 ሚሊዮን ፓውንድ በአልቫሬዝ ላይ እንዲሁም ከፊት ደግሞ በመሐመድ ኩዱስን ለማስፈረም እንዲሁም በመሀል ክፍሉም ከፍ ያለ performance የሚያሳዩ ተጫዋቾችን በማምጣት perform እንዲያደርጉ አድርገው ነበር። ነገር ግን ምንም ቢሆን ዲክላን ራይስን እነዚህ ሁሉ ተጫዋቾች አይተኩትም በማለት ዴቪድ ሞይስ አስተያየት ሰጥተዋል። አመቱን ከተዘዋወረ በኋላ 105 ሚሊዮን ፓውንዱ በቂ አልነበረም፣ 150 እና ከዛ በላይ ይገባው ነበር በማለት ስለ ዲክላን ራይስ አስተያየታቸውን የሚሰጡት ዴቪድ ሞይስ አሁን ከዌስትሃም ጋር የሚለያዩ የሚመስሉት ምን ያክል የዲክላን ራይስ አድናቂ እንደሆኑ የሚያሳይ ነው። በዚህም የኮንፈረንስ ሊጉን ለዌስትሃም ከብዙ ዓመታት በኋላ ዋንጫውን እንዲያነሳና ክለቡም የተሻለ እንዲደርስ ያደረጉት ዌስትሃም፣ ስለዚህ ምን ያክል የዲክላን ራይስ ሚና ከፍተኛ እንደነበር የሚያሳይ ነው። በዚህ ደግሞ አርሰናል ምን ያክል እንደተጠቀመ የሚያሳይ ነው። ባለፉት የመጨረሻው ጊዜ አምና በዚህን ጊዜ ዋንጫውን ለማንቸስተር ሲቲ ያስረከበ፣ እንዲሁም በአርሰን ዌንገር ጊዜም በመጨረሻዎቹ ጊዜያቶች ፍጻሜ ላይ አርሰናል ችግር ነበረበት። ዘንድሮ ግን የመጨረሻውን እስትንፋስ ድረስ የሚታገል team ተመስርቷል። ይህ ለአርሰናል ደግሞ በጣም ወሳኝ ነው የሚባል የመጨረሻዎቹን ሁለት ጨዋታዎች ይቀሩታል ከማንቸስተር ዩናይትድ እና እንዲሁም ከኤቨርተን ጋር። ስለዚህ 83 ነጥብ፣ ማንቸስተር ሲቲ ደግሞ 82 ነጥብ የማንቸስተር ሲቲን ከፍ ወዳለ ፉክክር ያስገባበት performance እንዲያሳይ ያደረገው የዲክላን ራይስ ዝውውር ነው። ይህ ምንም አይነት ጥያቄ የለውም። የካይ ሃቨርትስ ሚናም እንዳለ ሆኖ ማለት ነው። ነገር ግን አብላጫው ሚና የዲክላን ራይስ ነው። ስለዚህ አንዳንድ ቡድንን ከፍ የሚያደርጉ፣ የተሻለ ሚናን የሚሰጡ፣ ጉዳት የማያጠቃው ማለት availability ለተጫዋች በጣም ወሳኝ ነው። ማይክል አርቴታ ይህንን ያየ ይመስላል በዝውውር መስኮቱ። ካይ ሃቨርትዝም ሆነ ዲክላን ራይስ አመቱ ላይ ከፍተኛ የሆነ ጉዳትን አስተናግደው ጨዋታዎችን ሲያልፋቸው አላየንም። ነገር ግን ከዚህ በፊት በነበሩበት ዝውውሮች ተጫዋቾች በጣም ይጎዱ ነበር። ለምሳሌ ቶማስ ፓርቴን ቢወሰድ ቶማስ ፓርቴ አመቱን ሙሉ የተጎዳበት ጊዜ ነበር። ጁሊያን ቲምበር እድለኛ አይደለም ማለት ይቻላል። ከዲክላን ራይስና ከሃቨርትዝ አንጻር ስናየው ACL ጉዳት ካጋጠመን ይህ ምንም ጥያቄ የለውም የ almost 8 ወርና 9 ወር የሚያልፈው ተጫዋች እንደሚሆን፣ ስለዚህ ያን ያክል ጊዜ ማለፉ የሚያሳዝን ነው። ነገር ግን በሚቀጥለው ዓመት ለአርሰናል እንደ አዲስ ፈራሚ የተለየ ሚናውን የምናይ ይሆናል። ስለዚህ ለአርሰናል ዲክላን ራይስ በ6 ቁጥር ወይም በ defensive midfielder ወይም box to box በመጫወት ለአርሰናል ትልቁ ሚና እየተጫወተ ይገኛል። የተሻለ ቦታው የቱ ነው? በሚቀጥለው ዓመት ምናይ ይሆናል ከአርሰናል ዝውውር ጋር ተያይዞ። ይህ የአያ ስፖርት ነው።